ፕሬዚዳንት ኢሳያስ አፈወርቂ የአራት ኪሎን መንግስት ያስደነገጠ ውሳኔ ማስተላለፋቸው ተረጋገጠ። የአብይን መንግስት ጆሮ ጭው ያደረገው ውሳኔ ኤርትራ የኢትዮጵያ አየር መንገድ ወደ አስመራ እንዳይበር መወሰኗ ነው። ዝርዝር መረጃው እንመለስበታለን። ከህወሓት ጋር ጦርነት ልንገባ እንችላለን፣ አብይ ከህወሓቶች ጋር ሌላ ፍጥጫ ውስጥ ገብተዋል። የዜናችን ሌላኛው ትኩረት ነው። ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን እንሆ ተጀመረ። በመግቢያችን ላይ የሰማችኋቸውን የቅኝት አበይት ነጥቦች ነበሩ። ዝርዝር መረጃዎቹን እንደሚከተለው ተዘጋጅተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ፕሬዚዳንት ኢሳያስ አፈወርቂ የአራት ኪሎን መንግስት ያስደነገጠ አዲስ ውሳኔ ማስተላለፋቸው ተረጋግጧል። የአብይን መንግስትም ጆሮ ጭው ያደረገው ውሳኔ ተከታዩ ነው። የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርገውን በረራ ከመስከረም አጋማሽ በኋላ እንዲያቋርጥ መወሰኑ ተሰምቷል። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ላይ ነው የኢትዮጵያ አየር መንገድ በረራ መታገዱ የተገለጸው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸው በረራዎችን በሙሉ ማገዱን አስታውቋል። የሲቪል አቪዬሽኑ ባለስልጣን በጋዜጣው ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው በኤርትራውያን መንገደኞች ላይ የተደራጀና ስልታዊ የሆነ በደል በማድረሱ ነው ብሏል። አየር መንገዱ አግባብ ባልሆነ ሂደት ሆን ብሎ የተጓጓዥ ሻንጣዎች ላይ ስርቆት ይፈጽማል፣ በተደጋጋሚም የበረራዎችና የሻንጣዎች መዘግየት እንደሚያጋጥምም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷልም ብሏል። የዘገባው ባለቤት ቢቢሲ ጉዳዩን በተመለከተ ከኢትዮጵያ አየር መንገድ በጉዳዩ ላይ ምላሽ ለማግኘት አድርጌዋለሁ ያለው ጥረት እስካሁን እንዳልተሳካም ጠቁሟል። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉም ነው ብሏል። ከላይ የተጠቀሱ ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱም ተደርጓል ብሏል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክትም ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድሞ ማስተካከያ እንዲያደርጉም አሳስቧል። የኤርትራ መንግስት አየር መንገዱ ከመስከረም 20 በኋላ አግጄዋለሁ ቢልም አየር መንገዱ ግን አሁንም በገጸ ድሩና በትኬት መሸጫ ቢሮዎቹ ከመስከረም 21 በኋላ ለሚደረጉ በረራዎች የአየር ትኬቶችን እየሸጠም ይገኛል። የኢትዮጵያ አየር መንገድ በአሁኑ ወቅት ወደ አስመራ በሳምንት አምስት በረራዎችንም ያደርጋል። ከኢትዮጵያ አየር መንገድ በተጨማሪ የሳውዲ አረቢያ፣ የቱርክና የግብፅ አየር መንገዶች ወደ አስመራ መደበኛ በረራዎች አሏቸው። በቅርቡ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በጣሊያን ያደረጉትን ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንደሚጀምር ስምምነት መደረሱ መዘገቡ የሚታወስ ነው። ኢትዮጵያና ኤርትራ ያካሄዱት ደም አፋሳሽ የድንበር ጦርነት ካበቃ በኋላ ለ2 አስርት ዓመታት ተቋርጦ የነበረው የአውሮፕላን ጉዞ ሐምሌ 11 2010 ዓ.ም መጀመሩ ይታወሳል። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ ጦርነት ሆነ ሰላም በሌለበት ሁኔታ ውስጥ ቆይቶ የነበሩት አስመራና አዲስ አበባ ግንኙነታቸውን ማደሳቸውን ተከትሎ ነበር በረራው የጀመረው። በወቅቱ የሁለቱ ሀገራት መሪዎች የአስመራ ዲክላሬሽን የተሰኘ ስምምነት ተፈራርመው ከአየር በረራ በተጨማሪ ተቋርጦ የነበሩ የየብስ ትራንስፖርት፣ የንግድና የኮሚኒኬሽን አገልግሎቶች እንዲቀጥሉም እድል ፈጥሮ ቆይቷል። በአሁኑ ወቅት ሁለቱ ሀገራት የሚዋሰኑ የድንበር በሮች በሙሉ ተዘግተው የሚገኙ ሲሆን የኮሚኒኬሽን አገልግሎት ግን አሁንም እንደቀጠለ ነው። በኢትዮጵያና ኤርትራ መካከል ታድሶ የነበረው ዲፕሎማሲያዊ ግንኙነት የሰሜን ኢትዮጵያ የእርስ በርስ ጦርነት ማብቃትን ተከትሎም መልሶ መሻከሩ ይገለጻል። በሰሜኑ ጦርነት የኤርትራ መንግስት ከፌዴራሉ መንግስት ጎን ተሰልፎ የትግራይ ኃይሎችን ሲወጋ መቆየቱም የሚታወስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ህዝባዊ ወያኔ ሓርነት ትግራይ ህወሓት በፖለቲካ ውሳኔ የነበረው ህጋዊ ሰውነት እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ተናገሩ። አቶ አማኑኤል ባለፈው ግንቦት ወር በምርጫ ህጉ ላይ የተደረገው ማሻሻያ የተሰረዘውን የህወሓት ህጋዊ ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁኔታ እንደ አዲስ ለመመዝገብ የሚያስችል ነው ሲሉ ገልጿል። የህዝብ ተወካዮች ምክር ቤት ያጸደቀው ይህ አዋጅ ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበትን ሂደት በዝርዝር ያስቀመጠ ነው። የአዋጅ ማሻሻያው የፖለቲካ ቡድኑ ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። ይህ ማሻሻያ ከጸደቀ 3 ሳምንታት በኋላ የፍትህ ሚኒስቴር ለብሔራዊ ምርጫ ቦርድ በጻፈው ደብዳቤ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል ጠይቆም ነበር። ፍትህ ሚኒስቴር በሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ፊርማ በወጣው ደብዳቤ ይህን ጥያቄ ቢያቀርብም ህወሓት ግን እንደ አዲስ መመዝገብ እንደማይፈልግ አቶ አማኑኤል ተናግሯል። የትግራይ ጦርነት ከተቀሰቀሰ 3 ወራት ገደማ በኋላ የህወሓት ህጋዊ ሰውነት በምርጫ ቦርድ መሰረዙም የሚታወስ ነው። የትግራዩን ጦርነት ያስቆመው ስምምነት በደቡብ አፍሪካ ፕሪቶሪያ ከተፈረመ በኋላ የፓርቲው ህጋዊ ሰውነት እንዲመለስ ከፌዴራል መንግስት ጋር ንግግር መጀመሩን አቶ አማኑኤል አስታውሷል። አቶ አማኑኤል ህጋዊ ሰውነት እንዴት እንደሚመለስ በምርጫ ህጉ ግልጽ ስላልሆነ ተጨማሪ የህግ ማዕቀፍ በመዘጋጀት የተሰረዘው ህጋዊ ሰውነት እንዲመለስ ይደረጋል የሚል ንግግርም ነበር ሲሉ ለቢቢሲ ተናግሯል። ያንን የህግ ማዕቀፍ እየጠበቀን እያለ ማሻሻያ አዋጅ ወጣ የሚሉት አቶ አማኑኤል ማሻሻያ አዋጁ ግን የተሰረዘውን የህወሓት ህጋዊ ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁኔታ እንደ አዲስ ለመመዝገብ የሚያስችል ነው ይላሉ። ቃል አቀባዩ አክለውም ማሻሻያ አዋጁ በትጥቅ ትግል ያሉ ኃይሎች የቀደመ ህጋዊ ሰውነት ይኑራቸውም አይኑራቸውም ምንም ታሳቢ አያደርግም። የታጠቁ ቡድኖች ወደ ሰላማዊ ትግል ሲገቡ እንዴት ሆነው በተፋጠነ መንገድ ይመዝገቡ የሚል ሌላ አዋጅ ነው የወጣው ሲሉም አክለዋል። ይህ የአዋጅ ማሻሻያ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል መሆኑን የሚያነሱት አቶ አማኑኤል በጉዳዩ ላይ ከኢትዮጵያ መንግስት ጋር ንግግር መጀመሩን ጠቁመዋል። አቶ አማኑኤል ወደ ምርጫ ቦርድ አመልክተን በዚያ አዋጅ መሰረት እንድንስተናገድ ነው የሚፈልጉት። እኛ ወደ ምርጫ ቦርድ technical ወደሆነ ጉዳይ እንደ አዲስ ለመመዝገብ ማመልከት ሳይሆን politically የተሰረዘውን ህጋዊ ሰውነት ለማስመለስ የሚያስችል ፖለቲካዊ ውሳኔ በሚመለከተው የመንግስት አካል እንዲሰጠን ነው የምንፈልገው ሲሉ የፓርቲያቸውን ውሳኔ አስረድቷል። የህዝብ ተወካዮች ምክር ቤት የፕሪቶሪያውን ስምምነት ተከትሎ የህወሓት የአሸባሪነት ስያሜን ማንሳቱን ያስታወሱት አቶ አማኑኤል የፕሪቶሪያው ስምምነትን ተከትሎ ምርጫ ቦርድም የተሰረዘውን ህጋዊ ሰውነታችንን እንዲመልስ ነው የምንጠብቀው ሲሉም አክሏል። አቶ አማኑኤል ባለፈው ሐምሌ ወር መጀመሪያ የፕሪቶሪያው ስምምነት አፈጻጸም ሁለተኛ ዙር ግምገማ በተካሄደበት ጊዜ ይኸው የህወሓት ህጋዊ ሰውነት ጉዳይ መነሳቱንም ጠቅሷል። በዚህ ግምገማ ላይ ህወሓት እንደ አዲስ መመዝገብ ሳይሆን የነበረው ህጋዊ ሰውነት እንዲመለስለት ነው መደረግ ያለበት የሚል ሀሳብ መነሳቱንም ጠቁሟል። አክለውም በፕሪቶሪያው ስምምነት መሰረት ህወሓት የተሰረዘው ህጋዊ ሰውነቱ ይመለስለታል፣ ስለዚህ ወደ ነበረበት ይመለስለታል ነው አስተሳሰቡ። ምርጫ ቦርድ ደግሞ እንደዚያ የሚፈቅድልኝ ህግ የለም ብሎ ነበር። ህግ ሲወጣ ግን በዚያ መንፈስ አልወጣም እያልን ነው ያለ ነው ሲሉ ከህጋዊ ሰውነቱ ጋር በተያያዘ ያለውን ጉዳይ አብራርተዋል። በአንጻሩ ጠቅላይ ሚኒስትር አብይ ህወሓት እንደገና በፓርቲ ደረጃ ከመመዝገብ ውጪ ምንም አይነት አማራጭ የለውም ሲሉ ተደምጧል። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፖለቲካ ፓርቲዎች ጋር በነበራቸው ውይይት ላይ ህወሓትንም አስጠንቅቀው ነበር። ማስጠንቀቂያቸውን የጀመሩት ደግሞ ከሰሜን ኢትዮጵያ ጦርነት ጀምረው ነው። በጦርነቱ ገብተን የነበርንበት ቀውስ ይታወሳል፣ ምን ያክል ሀብት እንደወደመም መገመት ትችላላችሁ ሲሉ ለተቃዋሚ ፓርቲዎች አመራሮች ሲናገሩም ተደምጧል። ያ የወደመ ሀብት፣ የወደመ የሰው ህይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም፣ ህዝብ ይጎዳል ሲሉ ነው ህወሓት ለሌላ ዙር ጥፋት አሊያም እልቂት እየተዘጋጀ መሆኑን የገለጹት። አብይ አክለውም ህወሓት ወይም TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ ከ2 እስከ 3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ነው ጉባኤ ማካሄድ ያለበት ብለዋል። ባያደርግሳ ሲሉ የተጠየቁት አብይ እኔ ብፈልግም ባልፈልግም ዋጋ የለውም፣ ምርጫ ቦርድ ካልተቀበለው፣ TPLF ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስትም ሊሆን አይችልም ያሉ ሲሆን ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው ሲሉ በይፋ ለህወሓት ማስጠንቀቂያን ሰጥቷል። ስለዚህም ይላሉ አብይ፣ ስለዚህም ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅም ከምናካሄድ መፍትሄው ቀላል ነው። ዋናው አልፏል፣ ህግ ተበጅቷል፣ ተስማምተናል። የቀረችውን ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ ከ TPLF ቀጥሎ የትግራይ ህዝብ ከዚያም ቀጥሎ ሁላችንንም ይጠቅመናል ብሏል። የመጀመሪያው ተጠቃሚ ግን ህወሓት ብቻ ነው ሲሉ በግልጽ ሲናገሩም ተደምጧል። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፖለቲካ ፓርቲዎች ጋር በነበራቸው ንግግር ህወሓትን በተመለከተ የተናገሩት ሀሳብ ይቀጥላል።
በዚህ ሰዓት አውዱ ተመችቶ ሳለ፣ ሕግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገርም እያለ ያንን ወደ ጎን ትቶ መሄድ ጥሩ አይደለም፣ ለትግራይ ብቻ ሳይሆን አጠቃላይ ጥፋት ያመጣል ሲሉም ነው ያሳሰቡት። በማከልም ተስፋ አደርጋለሁ ህወሓቶች ቆም ብለው አይተው ወደ ሰላማዊ መንገድ ይሄዳሉ፣ የሚሻለው አማራጭ እርሱ ብቻ ነው ሲሉም ተደምጧል። ከሰሞኑ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ይህንን ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በዓለም አቀፍ ፍርድ ቤት እንዲጠየቁ ፈልጋለሁ ሲሉ ተናግረውም ነበር። ዶክተር ደብረጽዮን ገብረ ሚካኤል ይህንን ያሉት የኢትዮጵያና ኤርትራ መሪዎች በትግራይ ክልል ለተፈጸመው የጅምላ ጭፍጨፋ ትዕዛዝን በመስጠት ቀጥተኛ ተጠያቂ ናቸው በሚል መነሻ ምክንያት እንደሆነ ለፍራንስ ኢንተርናሽናል ሬዲዮ ጠቁመውም ነበር። ህወሓትን በተመለከተ የምናጋራችሁ መረጃ እንደቀጠለ ነው። ህወሓት በሁለት ኔትወርክ ተከፍሎ እየታመሰ ነው ሲሉ የቁጥጥር ኮሚሽኑ ሊቀመንበር ተክለ ብርሃን አርአያ መግለጻቸው ተሰምቷል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ለ11 ቀናት ያካሄደው ዝግ ስብሰባ የአቋም መግለጫን በማውጣትና በያዝነው ወር ሐምሌ ጉባኤ ለማካሄድ ወስኖ ማጠናቀቁ ይታወሳል። ህወሓት ዝግ ስብሰባን በማስመልከት የድርጅቱ የቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርአያ ከድምፀ ወያኔ ቴሌቪዥን ጋር ቃለመጠይቅም አካሂዷል። ስብሰባውና ግምገማው ከመጀመሪያው በውጭ የተጠናቀቀ መጠላለፍና ተንኮል ያየለበት እንደነበር የገለጹት ሊቀመንበሩ የአመራር አንድነት አልነበረም ሲሉም ገልጿል። ስብሰባውና ግምገማው በሁለት ኔትወርክ የተከፈለ እንደነበር የገለጹት ሊቀመንበሩ በስብሰባው የመናገር እድል ያገኘው ደጋፊ እንጂ ተቃዋሚ አይደለም፣ ለተቃዋሚም ተነፍጓል በማለት አብራርቷል። የመናገር እድል ያገኙ ደጋፊዎች ለአንድ ወይም ለግማሽ ሰዓት ብቻቸውን በመናገር የስብሰባ ጊዜ ሳያባክኑ ታይቷል ያሉት ተክለ ብርሃን ስብሰባውና ግምገማው ነጻና ዲሞክራሲ አልነበረም ሲሉም ተናግሯል። የተፈጠረውን ችግር ለማጥራት የተቋቋመው ኮሚቴ በህወሓት ውስጥ ሁለት ኔትወርክ መኖሩን አረጋግጧል የሚሉት ሊቀመንበሩ ኔትወርኩ ሳይበጣጠስ የአመራር አንድነት አይረጋገጥምም ብለዋል። ስብሰባው እና ግምገማው አሰልቺ ከመሆኑ የተነሳ ተሰበሰብኩ አልተሰበሰብኩ ለውጥ የለም በማለት መድረኩን ረግጠው የወጡ አመራሮችም አሉ ሲሉ ነው ሊቀመንበሩ የገለጹት። የሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። የኢትዮጵያ ንግድ ባንክ በ2016 የሂሳብ ዓመት ያሰባሰበው የውጭ ምንዛሬ ከቀዳሚው ዓመት በ300 ሚሊዮን ዶላር ዝቅ ያለ መሆኑ ተመላክቷል። ባንኩ የ2016 የሂሳብ ዓመት የስራ አፈጻጸሙን በተመለከተ እያካሄደ ባለው ግምገማ ላይ እንደተመለከተው በሂሳብ ዓመቱ 3.2 ቢሊዮን ዶላር የውጭ ምንዛሬ ማሰባሰብ ችሏል። ይህ ገቢ በቀዳሚው ዓመት አሰባስቦት ከነበረው 3.5 ቢሊዮን ዶላር አንጻር ሲታይ በ300 ሚሊዮን ዶላር ቅናሽ ያሳየ መሆኑንም ለመገንዘብ ተችሏል። ከባንኩ ዓመታዊ ሪፖርት መረዳት እንደተቻለው በ2015 የሂሳብ ዓመት ባንኩ ያገኘው የውጭ ምንዛሬ መጠን ከ2014 አንጻር ሲታይ በ32% አድጎ 3.5 ቢሊዮን ዶላር ደርሶ የነበረ ቢሆንም ዘንድሮ ግን ያገኘው የውጭ ምንዛሬ ገቢ 3.2 ቢሊዮን ዶላር ዝቅ ማለቱ ነው። በ2016 ከተሰበሰበው አጠቃላይ የውጭ ምንዛሬ 878.5 ሚሊዮን ዶላር ከውጭ ንግድ የተገኘ ከፍተኛ መጠን ያለው የውጭ ምንዛሬ የተገኘው ከሐዋላ ሲሆን በዚህም 2.7 ቢሊዮን ዶላር ተገኝቷል። ቀሪው 286.1 ሚሊዮን ዶላር ከውጭ ግዢ ማሰባሰብ የተቻለ መሆኑን ከባንኩ የተገኘው መረጃ ያሳያል። በሂሳብ ዓመቱ ባንኩ ከፍተኛ እድገት ያሳየበት የውጭ ምንዛሬ የተገኘው ከወለድ ነጻ የባንክ አገልግሎት ሲሆን በዚህ ዓመት ብቻ በሲቢኢ ኑር በኩል ባንኩ ያገኘው የውጭ ምንዛሬ 90 ሚሊዮን ዶላር ነው። በሲቢኢ ኑር በኩል የተገኘው የውጭ ምንዛሬ ገቢ ከቀዳሚው ዓመት ከ3 እጥፍ በላይ ብልጫ ያለው ስለመሆኑም የተገኘው መረጃ ያመላክታል። እንደ ባንኩ መረጃ በ2016 የሂሳብ ዓመት ከውጭ ሐዋላ 2.18 ቢሊዮን ዶላር ለማግኘት ታቅዶ የነበረ ሲሆን የተገኘው ግን 2.07 ቢሊዮን ዶላር ነው። ሪፖርተር ባገኘው መረጃ የባንኩ የውጭ ምንዛሬ ገቢ በየዓመቱ ቅናሽ እያሳየ ለመምጣቱ ዋነኛ ምክንያት ከውጭ ንግድ የሚገኘው የውጭ ምንዛሬ ዝቅ እያለ በመምጣቱ ነው። ከ2016 የስራ አፈጻጸሙ ጋር በተያያዘ ባንኩ ይፋ ያደረጋቸው መረጃዎች እንደሚያመላክተው ባንኩ ከእቅዱ በላይ ብድር ማቅረብ መቻሉ ነው። በሂሳብ ዓመቱ ሰጠዋለሁ ብሎ ያቀደው የብር መጠን 208.8 ቢሊዮን ዶላር ቢሆንም የሰጠው ግን 218.2 ቢሊዮን ዶላር ብር በመሆኑ የእቅዱን 104.5% ማሳካቱን ጠቅሷል። ከሰጠው ብድር ውስጥ 198.3 ቢሊዮን ለግል ዘርፍ የተሰጠ ሲሆን 20 ቢሊዮን ብር ደግሞ ለመንግስት ተቋማት የተሰጠ መሆኑን ገልጿል። በ2015 የሂሳብ ዓመት አዲስ የሰጠው የብድር መጠን 151.2 ቢሊዮን ብር እንደነበረም ይታወሳል።
የተቀማጭ ገንዘብ አሰባሰብ ባንኩ በሂሳብ ዓመቱ 120.7 ቢሊዮን ብር አዲስ ተቀማጭ ገንዘብ ማሰባሰብ በመቻሉ የአጠቃላይ የተቀማጭ ገንዘብ መጠኑ 1.2 ትሪሊየን ብር መድረሱም ተገልጿል። የኢትዮጵያ ንግድ ባንክ በዚህ የስራ አፈጻጸሙ በበጀት ዓመቱ ከታክስ በፊት 25.6 ቢሊዮን ብር ማትረፍ ችሏል። ይህ የትርፍ ምጣኔ በባንኩ ከፍተኛ የሚባል ስለመሆኑም ነው የተገለጸው። የተከታታይ ዓመት የባንኩ የትርፍ ምጣኔን የተመለከቱ መረጃዎች እንደሚያሳዩት በ2014 ከታክስ በፊት 21.8 ቢሊዮን ብር ማትረፉን ሲሆን በ2015 ደግሞ ከታክስ በፊት 22.1 ቢሊዮን ብር ማትረፍ መቻሉን ያሳያሉ መረጃዎቹ። የመረጃ ቅኝታችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።